ጥጃ ከማሳደግና የ3 ወር ጥጃ ከማሳደግ ወይም ጊደሮችን ገዝቶ አስረግዞ ከመሸጥ የቱ የተሻለ ያዋጣል? እስቲ እንመልከት። እንደምትመለከቱት ላሞች ሲወልዱ ለመውለድ መግፋት ሲያቅታቸው ወደ ግታቸው ጥጃውን በመያዝ በመጎተት ላሞችን ማገዝ ያስፈልጋል። እዚህ ላይ ግን ጥንቃቄ ማድረግ የሚያስፈልገው ነገር በምንጎትትበት ጊዜ የላሟ ማህፀን እንዳይወጣ በቀስታ ላሟን ማገዝ ያስፈልጋል። ማህፀኑ አብሮ ከጥጃው ጋር ከወጣ ሌላ ከባድ ጉዳት ስለሆነ ጥንቃቄ አድርገን ላሟ በምትገፋበት ጊዜ ነው መጎተት ያለብን ማለት ነው። ሰላም ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ይዟችኋል? ዛሬም ምን ያዋጣል ብለን በሌላ የቢዝነስ ሀሳብ መጥተናል። በዛሬ ዝግጅታችን ስለ ጥጆች የቢዝነስ አዋጭነት እንመለከታለን። የጥጃ ቢዝነስ ያዋጣል ወይስ? ዝግጅታችን ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። በዛሬው ዝግጅታችን የጥጆችን አመጋገብ፣ ጥጆችን ስንገዛ ልናደርጋቸው የሚገቡ ጥንቃቄዎች እና ሌሎች ከጥጆች ጋር ተያያዥነት ያላቸውን ነገሮች አንስተን እናወራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ ላይ ተንከባክበን የምናሳድጋት ጥጃ ነገ ላይ ለተሻለ ምርታማነት ለምትሰጠን ላም እጅግ በጣም ወሳኝ መሰረት ነው። ጥጆችን ለማሳደግ ጠንካራ ሰውነት እንዲኖራቸው በኋላ ላይም ጥሩ ምርትን ለመስጠትና በተሻለ ለመርባት ፕሮቲን ወይም ገንቢ ምግብ ይፈልጋሉ። ኃይልን ለማግኘት ካርቦሃይድሬት ይፈልጋሉ። ጠንካራ አጥንትና የመገጣጠሚያ ጤንነት እንዲኖራቸው ማዕድናትን ይፈልጋሉ። ለተሟላ የአካል አሰራር ቫይታሚኖችን ይፈልጋሉ። ስለዚህም ጥጆችን ለማሳደግና በኋላ ላይም የተሻለ ምርትን ለማግኘት ፕሮቲን፣ ኃይል ሰጪ ማዕድናትንና ቫይታሚንን የያዘ መኖ በብቃትና በጥራት መመገብ ያስፈልጋል ማለት ነው። እስቲ አሁን በእድሜ ደረጃቸው ያለውን አመጋገብና የእንክብካቤ ሁኔታ እንመልከት። በእርግጥ ጥጃ ከመወለዱም በፊት በእናቱ ሆድ ውስጥ ሳለ እንክብካቤ ሊደረግለት ያስፈልጋል። ለዚህም እናቱ የራሷን ጤንነት እንዲጠበቅ ጥሩ ምርት እንድትሰጥና ለጥጃው እድገት ወሳኝ ስለሆነ በተለይ እርግዝናዋ 7 ወር ሲደርስ ልዩ ክትትልና እንክብካቤ ያስፈልጋታል። በዚህም የተሻለ የመኖ ፍጆታ ሊደረግላት ይገባል። በተጨማሪም ጥጆች ልክ እንደተወለዱ በሰውነታቸው ላይ ያለው እርጥበት እንዲወገድ ላሞች እንዲልሷቸው ማድረግ ያስፈልጋል። ጥጆች ከተወለዱበት ጊዜ ጀምሮ እስከ አራተኛው ቀን ድረስ በተከታታይ እንገር ወይም የመጀመሪያ ወተት ማግኘት አለባቸው። እንገር በውስጡ በሽታ ሊከላከል የሚችል ሕዋሳት ከመኖሩም በላይ ለጥጆች አስፈላጊ የሆኑ የምግብ አይነቶችን ማለትም እንደ ፕሮቲን፣ ቫይታሚን፣ ማዕድናትንና ሌሎች ንጥረ ነገሮችን በብዛት ይገኙበታል። ጥጃዋ እንገር ወይም ወተት መመገብ እንድትችል ከተወለደችበት እስከ አራተኛው ቀን ድረስ ከላሟ ጋር እንድትሆን ማድረግ ያስፈልጋል። የሚፈልገውን ውህደት ለመፍጠርና ለላሟ ምርታማነት እንዳትረበሽ እንድትረጋጋ ለማድረግም አብሮ ቢሆኑ ይመከራል። ጥጃዋ ልክ እንደተወለደች የምንለጥላት ከሆነ ግን ንጹህና ለጥጃዋ የተመቻቸ ቦታ ላይ በማስቀመጥ እንገር ወተት አልበን መመገብ ያስፈልጋል። እዚህ ላይ ልብ ልንለው የሚገባው ነገር ጥጃው በራሱ ለመቆም የመጀመሪያው ጥረት የሚደረግበት ጊዜ ስለሆነ የሚተኛበት መሬት ላይ ጉዝጓዝ ያስፈልገዋል። እንዳይወድቅና ከጉዝ ነገር ጋር እንዳይጋጭም ቦታውን ንጹህ ማድረግ ያስፈልጋል። ከላሟ ነጥለን በምንመግብበት ጊዜ ጥጃውን ከባልዲ ወተት እንዲጠጣ ማለማመድ ያስፈልጋል። ይኸውም እንገር ከያዘው ባልዲ በስተጀርባ ጥጃውን በጉልበቱ መሃል ይዞ በመቆም ፊት ለፊት በባልዲ ወደሚገኘው ወተት ጥጃውን በማስጎንበስ አስቀድሞ በወተቱ ወይም በእንገሩ ውስጥ እጃችንን በማስገባት ሁለት ጣታችንን እንዲጠባ ማድረግ ያስፈልጋል። ይህም ጣታችን የላሟ ጡት ጫፍ እንደሆነ እንዲሰማው ያደርጋል። በዚህም እንገሩን ትጠጣልናለች ማለት ነው። በዚህ አይነት ለጥቂት ቀናት ካለማመድን በኋላ በራሷ ኃይል ከባልዲ መጠጣት ትጀምራለች ማለት ነው። ለጥጆች በቀን እንገር ከ2 እስከ 3 ሊትር መስጠት ያስፈልጋል። እስቲ አሁን ደግሞ በየደረጃው የእንገር ወይም የወተት አሰጣጡን እንመልከት። የተወለዱ ጥጆች ለመጀመሪያ 2 ሳምንታት በቀን 3 ሊትር መስጠት ያስፈልገናል። ከ3 እስከ 8 ሳምንታት ደግሞ ከ4 እስከ 6 ሊትር መስጠት ያስፈልገናል። ከ9 እስከ 10 ሳምንት ባለው ጊዜ ውስጥ ደግሞ 3 ሊትርን መስጠት ያስፈልጋል። ከ11 እስከ 12 ሳምንት ባለው ጊዜ ደግሞ በቀን 2 2 ሊትር መስጠት ያስፈልጋል። ከ13ኛው እስከ 16ኛው ሳምንት ባለው ጊዜ ደግሞ 1 ሊትርን መስጠት ተገቢ ነው። ከዚህም ጋር ተያይዞ መኖዎችን በተገቢው መንገድ ለጥጆቹ መስጠት አስፈላጊ ነው ብለን እንመክራለን።
ሌላው ልብ ልንለው የሚገባው ነገር የጥጆችን የወተት ፍጆታ ለመቀነስ የሚያስችለው አንደኛው መንገድ የከፊሉን ወተት በመቀነስ በአሬራ መተካት ነው። ጥጆች ከአንደኛው ቀናቸው እድሜ በኋላ አንድ እጅ አሬራ ብንሰጣቸው ለጥጃው ሊውል የነበረውን ወተት በመቀነስ ለሌላ ጥቅም ማዋል ይቻላል። በዚህም የጥጆቹ እድገት ሙሉ በሙሉ ወተት ብቻ ከሚጠጡት ጥጆች ያልተናነሰ እንደሆነ በበቂ ምርምር ተረጋግጧል። ሌላው እዚህ ላይ ልናስተውል የሚገባው ነገር ከአንድ ሳምንት በኋላ ጥጆች ከሚሰጣቸው ወተት በተጨማሪ በጥሩ ሁኔታ የተዘጋጀ ድርቆሽና እርጥብ ሳር መስጠት ያስፈልጋል። በተጨማሪም እፍኝ ሙሉ ድብልቅ መኖ ከወተቱ ጋር ደባልቆ መስጠት ያስፈልጋል። ይህም ለተሻለ ጤንነት፣ ለፈጣን እድገትና ለጨጓራ መዳበር ይረዳቸዋል። ሌላው በአንድ ሳምንት ውስጥ ንጹህ ውሃ በንጹህ ዕቃ መስጠት ያስፈልጋል። ጥጆች ወተት መጠጣት የሚያቆሙበት በአራተኛ ወራቸው ስለሆነ በዚህ ጊዜ የተሻለ የአካል መዳበርና ጤነኝነት እንዲኖራቸው የተቀነባበረ መኖ መስጠት ያስፈልጋል ማለት ነው። ለጥጃ የ4 ወር ዕድሜ ማለት የእናቷን ወተት ሙሉ ለሙሉ የምታቆምበት ጊዜ ስለሆነ ለፈጣን እድገትና ጤንነት እንክብካቤያቸው ላይ ትኩረት ሊደረግባቸው ይገባል። ስለዚህም የተመጣጠኑ መኖችን በተገቢው መንገድ መስጠት ያስፈልጋል። እንደ ፉርሽካ፣ ምጥን፣ ፋጉሎ፣ ሳር፣ አረንጓዴ ቅጠላ ቅጠሎች፣ ኮባ፣ ዞኔ፣ አልፋልፋ እና የመሳሰሉትን። በተጨማሪም በመኖ ማቀነባበሪያ ድርጅቶች የሚዘጋጁ ፕሌቶችን መመገብ ያስፈልጋል። ውሃ በየትኛውም የጥጆች ዕድሜ ክልል ላይ ለሚገኙ ጥጆች መስጠት እጅግ በጣም ወሳኝ ነገር ነው። በፍላጎታቸውና በጥረት በበቂ ውሃን መስጠት ያስፈልጋል። ከዚህም በተጨማሪ በየጊዜው ማስቦረቅ፣ እንዲናፈሱ ማድረግ፣ ገላቸውን ማጠብ፣ መቦረሽ በጣም አስፈላጊ ነገር ነው። ሌላው መኝታቸውን ምቹ ማድረግ ነው። በሚታሰሩበት ጊዜ አጠገባቸው ከሚኖሩት ሌሎች ከብቶች ርቀታቸው የተጠበቀ መሆኑን ማረጋገጥ ያስፈልጋል። እንዳይረጋግጡ፣ እንዳይወጋጉ ምቾት እንዲሰማቸው ማድረግ፣ ነፃ space መፍጠር ወሳኝ ነገር ነው። ለጥጆች ይህ ዕድሜ ለጥቂ የሚዘጋጁበት ወይም እናት ለመሆን የሚዘጋጁበት ጊዜ ስለሆነ በቂ ትኩረትና እንክብካቤ ሊደረግላቸው ያስፈልጋል። የተመጣጠነ መኖ፣ ጥራቱን የጠበቀ ድርቆሽ ሳር፣ አረንጓዴ ነገር፣ ፍሩሽካ፣ ጭማቂ፣ አተር ገለባ፣ ፋጉሎ፣ ኮባ እና ሌሎች ተጨማሪ መኖዎችን ከ1.5 ኪሎ ግራም በላይ መመገብ ያስፈልጋል። እዚህ ላይ ልብ ልንለው የሚገባ ነገር የተመጣጠነው መኖ በተገቢው መንገድ መስጠት ስንል ያለ ቅጥ እንዲወፍሩ ሊያደርጋቸው አይገባም። ምክንያቱም ብዙ ሲወፍሩ ኮርማ የማንሳት ፍላጎታቸው በተለምዶ ይቀንሳል። ስለዚህ በተመጣጠነ የሰውነት ክብደት እየተከታተሉ የተቀነባበሩ መኖችን መስጠት ያስፈልጋል። በጣምም ሳትከሳ በጣምም ሳትወፍር በተሻለ ቁመና ላይ ሆና ለጥቂ ማዘጋጀት ያስፈልጋል። ማስቦረቅ፣ ፀሐይ በየጊዜው ማስወጣት፣ ምቹ መኝታን ማዘጋጀትና ሌሎች ተያያዥ የእንክብካቤ ሁኔታዎችን መፍጠር እጅግ በጣም ወሳኝ ነገር ነው። ጊደሮች ላይ ጥንቃቄ ማድረግ የሚገባው ነገር በጣም የሚቦርቁበት ጊዜ በመሆኑ እንዳይወጡና እንዳይሰበሩ ትኩረት ማድረግ ያስፈልጋል ማለት ነው። አሁን ላይ በወተት ላሞች እርባታ ላይ በርካታ ሰዎች ተሰማርተው ይገኛሉ። ተፈላጊነቱም ጨምሯል ማለት እንችላለን። እስቲ አሁን ጥጆችን ወይም ጊደሮችን በምንገዛበት ጊዜ ጥንቃቄ ማድረግ ስለሚገቡን ነገሮች እንነጋገር። በመጀመሪያ ልናየው የሚገባው ነገር ዝርያቸውን ነው። አሁን ላይ በሀገራችን በርካታ ዝርያቸው የተሻሻሉ የወተት ላሞች አሉ። ስለዚህም እነሱን የወለዷቸው ጥጆችን ብንገዛ ይመከራል። እንዴት ጥሩ ዝርያ የሆኑትን ላሞች መለየት እንችላለን? ይሄ የብዙዎቻችን ጥያቄ ሊሆን ይችላል። የምንለይበት የተለያዩ መንገዶች አሉ። አንዱ የቆዳ ቀለማቸው ነው። ብዙ ጊዜ የቆዳ ቀለማቸው ጥቁርና ነጭ ወይም ቡሬ የሚባሉት ዝርያቸው Holstein Friesian ስለሆነ ጥሩ ዝርያ እንደሆኑ ይነገርላቸዋል። እዚህ ላይ ግን ልብ ልንለው የሚገባው ነገር ጥቁርና ነጭ ወይም ቡሬ ብቻ ስለሆኑ ብቻ Holstein ናቸው ማለት አንችልም። ቡሬ ሆነው ዝርያቸው ግን የወረዱ ብዙ ዝርያዎች አሉ። በገበያው ላይም ሊያጋጥሙን ይችላሉ። ይህንን የምንለይበት ዘዴ መጀመሪያ የሰውነታቸውን ቅርጽ በማየት ነው። ለምሳሌ ከኋላቸው ጭራቸው አካባቢ ድፍን ወይም ወፍራም ይሆናል። አንገታቸው አጠር ያለ ይሆናል። ሌላው አንገታቸው ላይ ዳልጋ ወይም ረጅም ወይም ሰፋ ያለ ቆዳ ይኖራቸዋል። እነዚህ ጀርሲ ወይም ዝርያቸው ወረድ ያሉ ናቸው ብለን ልንገምታቸው እንችላለን። ስለዚህም ስንገዛ ማየት ያለብን መጀመሪያ ዝርያቸውን ነው ማለት ነው። እዚህ ጋር ተጨማሪ ሌሎች አሳሳች ነገሮች ስለሚኖሩ እርባታ ላይ የቆዩ ሰዎችን አጋዥ ብታደርጉ እንመክራለን ማለት ነው። ሌላው ጥጃ ወይም ጊደር ስንገዛ መመልከት ያለብን ነገር ጤንነታቸውን ነው። ለምሳሌ አይናቸው ሁለቱም መስራቱን ማረጋገጥ፣ ሆዳቸው የሚነፋ ወይም ቁንዝር አለመሆኑን ማረጋገጥ። ሆዳቸው ከቆነዘረ የጨጓራ ችግር ስለሆነ በኋላ ላይ ከገዛናቸው በኋላ ምግብ ስለማይደፍሩልን ብንገዛቸውም ታክሞ ለማዳን አስቸጋሪ ስለሆነ ትርፉ ኪሳራ ነው። ሌላው ጤንነታቸውን የምናረጋግጥበት መንገድ አረማመዳቸውን በመመልከት ነው። የማያነክሱ መሆኑን ማረጋገጥ፣ ሰውነታቸው ላይ ቁስል አለመኖሩን ማረጋገጥ ያስፈልጋል። በሚተኙበትና በሚነሱበት ጊዜ ችግር አለመኖሩን የምናረጋግጥበት ሰውነታቸው ላይ በሚኖረው ቁስል ነው። ስለሆነም እነዚህንና ሌሎች መሰል ነገሮችን በማረጋገጥ ጊደሩን ከመግዛታችን በፊት ልናስተውል ይገባል ማለት ነው። ሁኔታው ገንዘቡና ቦታው ካለን በሶስቱም የጥጃ ዕድሜ ደረጃ ያሉትን ገዝቶ ማርባት እጅግ ውጤታማ ነው ብለን እንመክራለን። ምናልባት ውስንነት ካጋጠመን ከሶስቱ የትኛው የተሻለ ያዋጣል ብለን ስንመለከት ግን እነዚህ ነጥቦች እንመልከት። ገና የተወለዱ ጥጆች ወጪና ገቢ። ከላይ ለመግለጽ እንደሞከርነው ገና የተወለዱ ጥጆችን ስንመለከት እስከ 4 ወር ድረስ በዋናነት ምግባቸው ወተት ነው። ስለዚህም ትልቁ የመኖ ወጪያችን ወተት ነው ማለት ነው። አሁን ላይ ባለው ገበያ የ1 ሊትር ወተት ዋጋ 100 ብር ነው። ስለዚህ የሚጠጡትን የወተት ፍጆታ ስንመለከት ለመጀመሪያ 2 ሳምንት በቀን 3 ሊትር በ15 ቀን ስንመታው 4500 ብር፣ ከ3 እስከ 8 ሳምንት ያለውን የወተት ፍጆታ ስንመታው 14,000 ብር፣ ከ9 እስከ 10 ሳምንት ያለውን የወተት ፍጆታ ዋጋ ስናሰላ 2100 ብር፣ ከ11 እስከ 12 ሳምንት ያለውን የወተት ፍጆታ ዋጋ ስናሰላ 1400 ብር፣ ከ13 እስከ 16 ሳምንት ያለውን የወተት ፍጆታ ስናሰላ 2100 ብር ይሆናል። በአጠቃላይ ለወተት ብቻ 24,100 ብር የወተት ፍጆታ ይመጣል። ሌሎች የመኖ ወጪዎችንና ተያያዥ ወጪዎችን ስናስብ በአጠቃላይ በ4 ወር ውስጥ ከ40 ሺህ እስከ 45 ሺህ ብር የወጪ ፍጆታ ይኖርብናል ማለት ነው። ከ4 ወር እስከ 1 ዓመት የሚደርሱ ጥጆችን ዋጋ ስንመለከት በአሁን ገበያ ላይ በአማካይ ከ50 ሺህ ብር እስከ 80 ሺህ ብር ይሸጣሉ። 1 ዓመት ከ6 ወር የሚሆኑ ጊደሮችን ስንመለከት ደግሞ በአሁን ገበያ ላይ ከ100 ሺህ እስከ 120 ሺህ ብር ይሸጣል። እዚህ ላይ ልብ ልንለው የሚገባው ነገር ጊደሮችን በምንገዛበት ጊዜ ጥርሳቸውን ማየት ያስፈልጋል። የሸረፉና ያልሸረፉ የሚሉትን በሚገባ መለየት ያስፈልጋል። ያልሸረፉ ከሆነ ለጥቂ ገና ዝግጁ በመሆናቸው ተወዳጅነታቸውን ይጨምሯል። ሁለትና ከዛ በላይ የሸረፉ ጊደሮችን ግን በገበያ ላይ ካጋጠሙን ባንገዛቸው ብለን እንመክራለን። ምክንያቱም ከዚህ በኋላ እርጉዝ ሆነው ምርት ይሰጣሉ ለማለት አዳጋች ስለሚሆን ማለት ነው። እንግዲህ በዚህ የስራ ዘርፍ ለመሰማራት ፍላጎት ያላችሁ ሰዎች በቂ መረጃ እንደሰጠናችሁ ተስፋ እናደርጋለን። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment መስጫው ላይ እንድታሳውቁን እንጋብዛለን። ሌላው በምን የስራ ሀሳብ ላይ እንድንሰራላችሁ ትፈልጋላችሁ? ሀሳባችሁን አሳውቁን። ዝግጅታችን ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛችኋለን።